ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ ጌታ ረድቶን ልክ እንደባለፈው ሳምንት ደግሞ በዚህ ሳምንትም አብረን ተገናኝተናል። ይህ ዘወትር እሁድ ማለዳ 1:30 ጀምሮ ወደ እናንተ የሚቀርብ አይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት ከጂኤምኤም ቴሌቪዥን ጋር በመተባበር የሚያቀርበው ፕሮግራም ነው። በጸሎት ወደ እግዚአብሔር እንቀርባለን። የእግዚአብሔርን ቃል ደግሞ እንማራለን። በተለያዩ ርዕሰ ጉዳዮች ምድራችንን፣ ሕዝባችንን በሚመለከትም ደግሞ አብረን እንማልዳለን። ቀድሞም እንደምንለው ዛሬ እምላችኋለሁ፣ የተለያዩ ሀሳቦች comment የምታደርጉ ጉዳዮች ካላችሁ በቴሌቪዥኑ screen ላይ በምትመለከቷቸው አድራሻዎች ስልክ ቁጥር፣ YouTube እንዲሁም የፌስቡክ ገጻችን ልታገኙን እንደምትችሉ ልነግራችሁ ፈልጋለሁኝ። ያንን በሙሉ በመጠቀም ደግሞ አስተያየታችሁን በመስጠት አብረንም እንድንጸልይ የጸሎት ርዕስን በመስጠት ደግሞም አገልግሎታችንንም ለመደገፍ ልባችሁ እንደተነሳሳ ስትነግሩን የነበራችሁ ሴት ወንድ የእግዚአብሔር ልጆች እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁኝ። አንሰለችም፣ አብረን እንታነጻለን። የእግዚአብሔርን ፊት እንፈልጋለን። በሰራዊት ጌታ በእግዚአብሔር ፊት እንጸልያለን። ዛሬም እንደምላችሁ እላችኋለሁ ቅዱሱ እግዚአብሔር ጸሎታችንን ይሰማል። አብረን እንጸልይና ካስታወስን ባለፈው ሳምንት የጊዜው ድምጽ ወይም የጊዜው መልእክት በሚል ሐሳብ የጊዜው መልእክት ይዤላችሁ ቀርቤ ነበር። ተከታታይነት ያለው ትምህርት ስለሆነ በዛሬ ደግሞ እንደገና ደግመን ክፍል ሁለትን አብረን የምናይበት ጊዜ ይሆናል። ከሱ በፊት ቅዱሱ እግዚአብሔር በያላችሁበት ሆናችሁ እናንተን እኔም በተገኘሁበት እንዲያስተምረኝ በምንማርበትም ደግሞ እንድንጸና ለፍሬ እንድንሆን አብረን እንጸልያለን። እግዚአብሔር ከነፍሳችን ጋር የቃሉን እውነት እንደሚያዋህደው በጣም እርግጠኛ ነኝ። አብረን እንጸልይና የእግዚአብሔርን ቃል አብረን እንማራለን። የአባቶቻችን አምላክ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ ዛሬም ጊዜ፣ ጤና፣ እድል ሰጥተኸን በፊት እንድንሆን፣ እንድንማማር፣ እንድንጸልይ፣ ፊትን እንድንፈልግ ስለተሰጠን መልካም እድል በኢየሱስ ስም አንተን አከብርሃለሁ። አቤቱ አምላካችን እግዚአብሔር ሆይ የኛ ድፍረት፣ የኛ አቅም፣ የኛ ጉልበት በመስቀል ኢየሱስ በሰራው ስራ በሱ ወደ አብ ፊት መቅረብ ችለናል። የናዝሬቱ ኢየሱስ ስለከፈልክልን ዋጋ እናመሰግናለን። አብ ሆይ በክርስቶስ ኢየሱስ ቤዛነት ወደፊት እንድንቀርብ ስለተሰጠን ጸጋ እናመሰግናለን። መንፈስ ቅዱስ ልትረዳን ልታግዘን ክርስቶስ ኢየሱስ ሲሄድ የተሰጠህን ተስፋ ብቻ ሆነ ያልቀረህ በእኛ መካከል ያለህ ያደርክ ስለሆንክ አንተን እናመሰግናለን። ደግሞም ልንማር ወደን በፊትህ አለን። በመንፈስ ብርሃን እንደገና ተገናኘን። ካለንበት ሁኔታ ነፍሳችንን እንድትናጠቃት በኢየሱስ ስም እንጸልያለን። ዘመኑን በመቃኘት፣ ዘመኑን በመዋጀት፣ በዘመኑ በመንቃት ምን ማድረግ እንዳለብን እንድታሳውቀን ለመንፈስ ሕልውና በበጎ ፈቃዳችን ሳንገደድ ራሳችንን አሳልፈን ላንተ እንሰጣለን። ደግመህ አስተምረን፣ ፈቃድን በመካከላችን ግለጥ። በምንማረው ልክ ደግሞ መኖር እንደሚገባን እንድንኖር በኢየሱስ ስም አግዘን። ይህንን እውነት የሚቃወም ከቃል ጋር ያለንን ህብረት የሚቃወም የትኛውም የአመፃ አጀንዳ በስም ስልጣን የፈረሰ ይሁን። የትኛውም የዲያብሎስ አደራረግ በኢየሱስ ስም ከንቱ ይሁን። በጎነት ይደግፈን። ሁሉ ለስምህ ክብር ይሁን። ደግመህ ግዛን።
ፈቃድን በእኛ ፈጽም በኢየሱስ ስም። ሰላም ለእናንተ ይሁን። ፕሮግራማችንን የምታዩ የምትከታተሉ ቅዱሳን ወገኖቻችን፣ ሰሞኑን ጌታ ቢፈቅድና ቢረዳን መጋቢት 13 ጀምሮ እስከ 15 ድረስ ለሶስት ተከታታይ ቀናቶች በደቡብ ኦሞ ኛንጋቶም በሚባልበት ቦታ ላይ በስኳር ፋብሪካ ኩራዝ ስኳር ፋብሪካ የሚባልበት ቁጥር 5 ላይ ባሉ የወንጌል አማኞች ህብረት አጥቢያ ቤተክርስቲያንና አይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት በጋራ ፕሮግራም ልዩ አዘጋጅቷል። እንግዲህ በአካባቢው ያላችሁ ቅዱሳን ወገኖች ሁላችሁም ተጋብዛችኋል። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁም ክርስቶስ ኢየሱስ ነፃ እንደሚያወጣችሁ እናምናለን። እኛን ባገኘበት በሱ በፍቅር ጥልቀት እናንተንም ይፈልጋችኋል። ይህንን የምስራች ቃል ማንኛውም ሰው በምድራዊ ጉዳይ ሊያገኘው የማይችለውን ነፃ የሆነውን ስጦታ የናዝሬቱ ኢየሱስን ወደ እናንተ ሕይወት እንጋብዛለን። ኢየሱስ ክርስቶስን እንድትቀበሉ እንጋብዛለን ሌሎቻችሁም። ስለዚህ አብረን በፕሮግራሙ ላይ እንድናሳልፍ እላለሁኝ። በተለይ ደግሞ ሰራተኞች ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ላይ ያላችሁ፣ ቁጥር 5 ላይ ያሉት አዘጋጅተዋል ከኛ ጋር አብረው፣ እናንተም አብራችሁን እንድትሆኑ በጌታ ፍቅርና ጸጋ እናሳስባችኋለን። የተወደዱ ዘማሪዎች እግዚአብሔር በምድሪቱ ላይ ቀብቶ ያስነሳቸው መልካም መንፈስ ያላቸው አብረውኝ ያሉ በርካታ አገልጋዮች አሉ። ስለዚህ ምድሪቷን እግዚአብሔር አሳልፎ ይሰጠናል። ተአምራትና ድንቅ ይሆናል። ቀጥታ እዛ ምድር ላይ ብቻ አይደለም፣ እስክንደርስ ድረስ በየከተማው ወንጌልን እናሰራጫለን፣ ደግሞ ለምድር እንማልዳለን። እግዚአብሔር በጎነቱን ያሳየናል። በጣም ወዳችኋለሁ። እስከዛ ቀን ድረስ በተለያየ ዓለማት ላይ አገራት ላይ ሆናችሁ ይህንን መልእክት የምትሰሙ አገልግለን ጨርሰን መተን ለእናንተ እስክናቀርብና ለምስጋና እስኪሆን ድረስ እንድትጸልዩልንም ጥሪ አቀርባለሁ። እንግዲህ እኛ ጌታ ረድቶን ወደዛ ተንቀሳቅሰን እናገለግላለን። ወደዛ በአካል መንቀሳቀስ ባትችሉ እንኳን በተለያየ ቦታ ላይ ያላችሁ ወገኖች እንዴት እናገልግል፣ እንዴት ለእግዚአብሔር መንግስት እንቆረስ፣ እንዴት አብረን የወንጌሉን አደራ ይዘን እንንቀሳቀስ ምትሉ ወገኖች ከታች ባሉ አድራሻዎቻችን ቀጥታ ከኛ ጋር መገናኘት ትችላላችሁ። ተባረኩ። እንግዲህ አብረን የእግዚአብሔርን ቃል እንማራለን። ባለፈው ሳምንት ካስታወሳችሁ ማቴዎስ ወንጌል ምዕራፍ 24 ላይ ያለውን የእግዚአብሔርን ቃል ነበር አብረን ስንካፈል የነበር ነው። ስለ ጊዜ ሰፋ ያሉ ጉዳዮችን አንስቻለሁኝ። ከጊዜ ጋር አብሮ መንቀሳቀስ፣ ጊዜ የሚባለው ነገር ሰዓታቶች፣ ማይክሮ ሰከንድ፣ ደቂቃ፣ ሰዓት፣ ቀን፣ እንደገና ቀናት፣ ሳምንት፣ ወራት፣ አመታት እየተባሉ የሚከፋፈሉ ናቸው። በጊዜ ቀመር ውስጥ የሰው ልጆች ይተዳደሩበታል። የእስራኤል ቅዱስ እግዚአብሔርም በጊዜ አጠቃቀም በደንብ እንደሚያምን በመጽሐፍ ቅዱስ ላይ ዘፍጥረት መጽሐፍን ስናጠና በደንብ ልናገኝ እንችላለን። ግን እግዚአብሔርን በጊዜ ሊገድበው የሚችል የለም። ዘላለሙን ቁጥር ዘላለም አሰኝቶ ሊያኖር የሚችለው ራሱ እግዚአብሔር በመኖሩ ብቻ ነው እና እግዚአብሔር ዘላለማዊ አምላክ እንደሆነ እናምናለን። በእግዚአብሔር ራሳችን እንታመናለን። ደግሞ እኛ በጊዜ ጊዜ የተሰጠን ሰዎች ነን። ያ ማለት የልጅነት ወራቶች አሉን፣ ወጣትነት ወራት አለን፣ ጉልምስና አለን፣ እርጅና አለን። ጌታ ካልመጣ፣ እኛ ካልሄድን፣ በምድር ከኖርን፣ እስትንፋሳችን በምድር ላይ ከቀጠለ በጊዜ የተወሰንን ሰዎች ነን። ጊዜህን በአግባቡ ተጠቀም፣ ጊዜ ቆሞ አይጠብቅም ተብሎ ይታመናል። ግን በጊዜው ደግሞ ሲሰላ በየዘመናቱ ወይም በየዓመታቱ በዓመት ውስጥ በሚከፋፈሉ ወራቶች ውስጥ የፀሐይ ጊዜ አለ፣ የክረምት ጊዜ አለ። ልክ እንዲሁ ጌታ ኢየሱስ ክርስቶስ ሊመጣ ያለበትን ዘመንና ጊዜ ሐዋርያቶች ቀርበው ሲጠይቁት የናዝሬቱ ኢየሱስን ስለ ድንጋዩ ከተናገሩ በኋላ በቤተ መቅደስ አካባቢ ላይ ሆነው ካወሩ ኢየሱስን ካናገሩት በኋላ ኢየሱስ ክርስቶስ ስለ መምጣቱ ጉዳይ ሲናገር ይህ ጊዜ መቼ ነው የሚሆነው ብለው ሲጠይቁት ሊሆኑ የሚችሉ ምልክቶችን ይናገራል። ዝናብ ይዘንባል፣ ዛሬ ፀሐይ ይወጣል ብለን ስንናገር አየሩን ተመልክተን እኛ ልንናገር እንደምንችለው ግራ በተጋባ ሕይወትና ማንነት እንዳንንቀሳቀስ የዘላለምን የእግዚአብሔርን ፈቃድ በማወቅም እንድንመራ የእስራኤል ቅዱስ እግዚአብሔር በደንብ በቃሉ እውነት ያበራልን እውነት አለ። ጌታ ኢየሱስ ክርስቶስ ለተከተሉት የተናገረው አለና ያንን በደንብ ባለፈውም ሳምንት አይተናል አብረን። በእነዚህ ጊዜያቶች ውስጥ ምንድን ነው መደረግ ያለበት በሚለው ሀሳብ ላይ ጥንቃቄ የሚለውን የመጀመሪያ ተጠንቀቁ ኢየሱስ ክርስቶስ ብሏል። ከምንድን ነው የሚጠነቀቁት ሲባል ሐሰተኞች ይመጣሉ የሚልልና አንደኛ እኔ ክርስቶስ ነኝ እያለ ይመጣል። ቀጥሎ እንደገና በእኔ ስም ይመጣሉ፣ ብዙዎችንም የተመረጡ ሳይቀሩ ያስታሉ። በእነዚህ ጊዜዎች እንዴት ግን መጠንቀቅ እንዳለባቸው ስለ ጊዜው ክርስቶስ ኢየሱስ ይናገራል ከጊዜ ጋር አያይዞና ተጠንቀቁ በሚለው ሀሳብ ላይ ባለፈው በጣም ሰፋ ያለ ጊዜ ወስደን አብረን እንደተማማርን አስታውሳለሁኝ። ዛሬ ግን ተማሩ፣ እወቁ፣ ንቁ በሚሉ ሀሳቦች ሶስቱን ነገሮች በደንብ እንድናይ ፈልጋለሁኝ። ጌታ ኢየሱስ ክርስቶስ ምዕራፍ 24 ቁጥር 32 ላይ ምሳሌውንም ከበለስ ተማሩ፣ ምሳሌውንም ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላልና ምሳሌውን ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ፣ ተማሩ የሚል ነገር ታገኛላችሁ። እወቁ የሚል ነገር ታገኛላችሁ በዚህ ቦታ ላይ እና ትምህርት ሰው ካልተማረ ሊያውቅ አይችልም፣ ከተማረ ግን ሊያውቅ ይችላል። እና ጌታ ኢየሱስ ክርስቶስ ተማሩ ይላል፣ ቀጥሎ እወቁ ይላል። እና መጽሐፍ ቅዱስ በደንብ ስናጠና የእግዚአብሔርን ቃል ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይላል የእግዚአብሔር ቃል። እና እውቀት ከጥፋት ሊያድነን የሚችልበት አቅም እንዳለው በዚህ ቃል መሰረት በደንብ እናያለን። እዛ እናንተ ግን ይህንን ስታዩ በደጅ እንደቀረበ እወቁ። ምኑን? ክርስቶስ ኢየሱስ እንደቀረበ ምን ሲሆን ከላይ ባለፈው ሳምንት በጣም አንብቤ ያለው ከ1 ጀምሮ እስከ 13 ድረስ አንብቤ ነበር። ልክ እንዲሁ ከላይ ጀምሮ ምንድነው ጦርና የጦር ወሬን ትሰማላችሁ፣ በምድር ላይ መነዋወጥ ይሆናል፣ እርስ በርስ ሰዎች አንዱ ሌላውን አሳልፎ ይሰጣል፣ ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች ይልና ምሳሌውንም ከበለስ ተማሩ፣ ያን ጊዜ እናንተ እወቁ ንቁ የሚል ነገርን ጌታ ኢየሱስ ክርስቶስ ይናገራል። እነዚህ ነገሮች ሲሆኑ ጊዜው እንደቀረበ ክርስቶስ ኢየሱስ በደጅ ላይ እንዳለ አሁን ያለንበት ዘመን የመጨረሻው መጨረሻ የሚባልበት ዘመን ነው። ብዙ የሚታዩ ምልክቶች በጣም ፍንትው ብለው እየታዩ ያሉበት፣ እኔ ክርስቶስ ነኝ ባዩ ያልተገለጠበት፣ ግን በርካታ ነገሮች እውነትም በምድር ላይ መነዋወጥ፣ በምድር ላይ ያሉ ጉዳዮች እየተገለጡ እየታዩ ያሉበት ጊዜ ነው። በዚህን ጊዜ በደንብ እንድንነቃ፣ እንድናውቅ፣ እንድናስተውል ላበስራችሁ ፈልጋለሁ። በዚህ ቃል መሰረት ምሳሌ መጽሐፍ ምዕራፍ 9 ቁጥር 9 ላይ የእግዚአብሔር ቃል ለጠቢብ ሰው ትምህርትን ስጠው ጥበብን ያበዛል፣ ጽድቅንም አስተምረው እውቀትን ያበዛል ይላልና ለጠቢብ ሰው ትምህርትን ስጠው ጥበብን ያበዛል፣ ጽድቅንም አስተምረው እውቀትን ያበዛል። ትምህርት ካለንበት ሁኔታ እንደሚያወጣን እርግጠኛ ስለሆንኩ ነው። ብዙ ሰዎች ባለማወቅ ይጠፋሉ፣ ባለማወቅ ከመስመር ይወጣሉ፣ ባለማወቅ ይስታሉ፣ ባለማወቅ የያዙትን ነገር ይለቃሉ እና በእውቀት ማምለጥ እንደሚቻል የእግዚአብሔር ቃል ይናገራል። ምሳሌ መጽሐፍ ምዕራፍ 13 ቁጥር 14 ላይም ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ነው ይላል እና የእግዚአብሔር ቃል የሕይወት ምንጭ ነው። ሊያስተምረን የሚችል፣ ሊናጠቀን የሚችል ትምህርትን የእግዚአብሔርን ቃል በትክክል ስንማር እውነተኛውን ትምህርት፣ እውነተኛ ምንጩ የሚታወቀውን ትምህርት፣ የተመረዘውን አይደለም፣ የተከለሰውን የተበረዘውን አይደለም። ይህንን ቃል ለገዛ ፈቃዳቸው የደበላለቁትን አይደለም፣ እውነተኛውን የእግዚአብሔርን ቃል ከኛ የሚጠበቀውን አውቀን ከቃሉ የምንፈልገውን ደግሞ ገልጸን ለእውነት ቃል በእውነት እንኖር ዘንድ ልክ እንደዚህ እንደ እግዚአብሔር ቃል እንድናውቅ ጌታ ኢየሱስ ክርስቶስ ስለ እውቀት ይናገራልና እወቁ ይላል። ይህንን እወቁ፣ ሊሆኑ ያሉ ጉዳዮችን እወቁ። በእውቀት ከሞት ማምለጥ አለ፣ በእውቀት ከጥፋት ማምለጥ አለና አላወኩም እንዳትሉ እንድታውቁ ብሎ ይነግራችኋል። እወቁ እናንተ ቅጠሏ ሲለሰልስ በለሷ ሲጎመራ የሆነ ነገር እንደደረሰ በደንብ ልታውቁ ይገባል። በዚህ ቦታ ላይ የእግዚአብሔርን ቃል ስንመለከት ባለፈው ሳምንት ተጠንቀቁ የሚለው ላይ በደንብ አይተናል። አሁን ዛሬ ላይ ደግሞ ተማሩ የሚል ሀሳብ ላይ ነው በደንብ እየተናገርኩ ያለው። ከተማሩ ቀጥሎ ምን ይላል ጌታ ኢየሱስ ክርስቶስ? ንቁ የሚል ነገር ይላልና ማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ጌታ ኢየሱስ ክርስቶስ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። ንቁ የሚለውን ሀሳብ ዝም ብለን ስናይ ለፈዘዘ፣ ለተኛ፣ ከጊዜው ጋር አብሮ መሄድ ላልቻለም ንቃ እንጂ ይባላል። ለተኛ ሰው ደግሞ ንቃ እንጂ ተብሎ ይነገራል እና መንቃት አለበት፣ ከተኛበት መባነን አለበት። እንደገና ፍዝዝ ያለ ሰው ከጊዜው ጋር አብሮ ይሄድ ዘንድ መንቃት ይኖርበታል። እንግዲህ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል ጴጥሮስ ላይም የእግዚአብሔር ቃል ሲናገርና በእርግጥ በመጠን ኑሩ ንቁም ባለጋራችሁ ዲያብሎስ ይላል ጴጥሮስ። ጌታ ኢየሱስ ክርስቶስ ንቁ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ። ብዙ ጊዜ ኮንፈረንሶች፣ ፕሮግራሞች፣ ትምህርቶች ሲዘጋጁ ይባላል የመነቃቂያ ኮንፈረንስ፣ የመነቃቂያ ፕሮግራም ይባላል እና ቆንጆ ነው መነቃቂያ መሆኑ። ግን እኔ እንደ እግዚአብሔር ቃል ነቅተን መቅሪያ በኢየሱስ ስም ይሁንልን። እንዲያው ነቅተን እንደገና ምንተኝበት ሳምንት ነቅተን ለወራት ተኝተን በአመት ውስጥ ተኝተን እንደገና ነቅተን የኮንፈረንሱ ሰሞን ብቻ ላይ ተነቃቅተን ቀጥሎ እንደገና መተኛት ብቻ እንዳይሆን እንደዚህ እንደ እግዚአብሔር ቃል ነቅተን እንድንቀር ክርስቶስ ኢየሱስ እያለ ያለው ጌታችሁ በምን ሰዓት እንዲመጣ ኮንፈረንሴን ጠብቆ አይደለም የሚመጣው፣ ፕሮግራሜን ጠብቆ አይደለም የሚመጣው፣ የኔን የጊዜ ሰሌዳ እኔ ያወጣሁትን አይደለም። ራሱ በወደደበት ሰዓት ይመጣል። ሲመጣ ግን ዘወትር በነቃ ማንነት እንኖር ዘንድ በጣም በሚገርም መልኩ ሁለቱ ሰዎች በወፍጮ ላይ ይሆናሉ፣ አንዷ ትወሰዳለች፣ ሌላው ይቀራል ነው የሚለውና እንዲያው የምንቀር አንድ ላይ ትምህርት ቤት ሆነን አንዱ ሲወሰድ ሌላው የሚቀር፣ አንድ ላይ መስሪያ ቤት ሆነን አንዱ ሲወሰድ ሌላው የሚቀር፣ አንድ ላይ ቤተክርስቲያን ውስጥ አምልኮ ውስጥ ፕሮግራም ላይ ሆነን ጸሎት ስፍራ ላይ ሆነን አንዱ ሲወሰድ ሌላው የሚቀር እንዳንሆን ልንነቃ በሚገባን አቅጣጫ እንደዚህ እንደ እግዚአብሔር ቃል እንድንነቃ ዛሬ ልነግራችሁ እወዳለሁ። ንቁ። ለምን ጌታችሁ በምን ሰዓት እንዲመጣ አታውቅምና ንቁ፣ ነቅታችሁ ጠብቁ ይላልና ነቅተን እንድንጠብቅ እንደ እግዚአብሔር ቃል እውነትም ደግሞ ባለጋራችንን ዲያብሎስን በጣም በመቃወም፣ መቃወም ማለት በኢየሱስ ስም ከኔ ሽሽ ብቻ አይደለም። እሱን በስሙ ስልጣን እንዲሸሸን በቃላችን እናውጃለን፣ በተግባራችንም እናውጃለን። የዲያብሎስን ስራ ባለመተባበር ከላይ ምን አለ? ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላልና አመፀኞች ሆነን ፍቅርን አቀዝቅዘን በቀዘቀዘ ማንነት ለዲያብሎስ በር ከፋቾች ሳንሆን በፍቅር እውነት እየኖርን እንደ እግዚአብሔር ቃል እየተንቀሳቀስን ባለጋራችንን ዲያብሎስን ልናሳፍር እንችላለን። ስለዚህ በንቃት ልንንቀሳቀስ ይገባል። ንቃታችንን የሚጠላልፉ፣ እንዳንነቃ የሚከለክሉ፣ በመንቃት እንዳንንቀሳቀስ ሊያደርጉ የሚችሉ በርካታ ነገሮች ሊኖሩ ይችላሉ። እንግዲህ ኃጢአትን የሚከበንን ሁሉ አስወግደን ይላል የእግዚአብሔር ቃልና በትክክል ክርስቶስ ኢየሱስን የምንጠባበቅበት አቅም እንዲበዛልን በእግዚአብሔር ቃል እየተደገፍን በጸሎትም እየበረታን እንቀጥል ላችሁ እወዳለሁኝ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ እግዚአብሔር ቃል ሲናገር በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርንም የማያውቁ አሉና። ለቆሮንቶስ ቤተክርስቲያን ሐዋርያ ጳውሎስ ምሳሌ ሆና መገለጥ ሲገባት የጣለችው ነገር ስላለ ትክክለኛ ማንነት ስላልነበራት ይናገራል። ከዛ መልሶ ምንድን ነው የሚለው? አሳፍራችሁ ዘንድ ይህን እላለሁ፣ እናንተን የማይመጥን ነገር አታድርጉ ሚል ነገርን እናገኛለን። እና በመንቃት ተንቀሳቀሱ፣ ንቁ፣ በጽድቅ ንቁ፣ ኃጢአትን አትስሩ፣ እግዚአብሔርን የማያውቁ አሉና እግዚአብሔርን ለማያውቁ እናንተ እግዚአብሔርን ትገልጡ ዘንድ፣ እግዚአብሔርን ትናገሩ ዘንድ፣ እግዚአብሔርን ታሳዩ ዘንድ እናንተ ንቁ፣ ጌታችሁን በአግባቡ ጠብቁ የሚል እናገኛለን። ስለዚህ ዛሬ ስለ ንቃት፣ ዛሬ ስለ መማር ተናግሬያለሁኝ። የጊዜው መልእክቴ ይህ ነው። እግዚአብሔር በዚህ ክፉ ዘመን መካከል እንድንነቃ ይፈልጋል። እንደ ቃሉ እንድንንቀሳቀስ ይፈልጋል። በማስተዋል እንድንራመድ ይፈልጋል። ትምህርቱ በእግዚአብሔር ቃል ውስጥ የሆነ በእግዚአብሔር መንፈስ የተቃኘ ትምህርትና አስተምሮ በነፍሳችን ውስጥ እንዲኖር እግዚአብሔር ይፈልጋል እና ምንፈልገውን እንድንማር ሳይሆን የሚያስፈልገንን የጌታ መንፈስ እንዲያስተምረን ሕይወታችንን በፊቱ ልናስጠጋ ይገባል ልላችሁ ፈልጋለሁ። እንግዲህ ዛሬ የእግዚአብሔርን ቃል አብረን ስንካፈል ተማሩ፣ ንቁ፣ እወቁ በሚሉ ሀሳቦች በደንብ አብረን የእግዚአብሔርን ቃል ተመልክተናል። አሁን ደግሞ የመጨረሻ ስጠቀልለው እኔ ተዘጋጅታችሁ ኑሩ የሚል ጌታ ኢየሱስ ክርስቶስ የተናገረውን አብረን እናይና ቁጥር 44 ላይ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ይሄ ተዘጋጅታችሁ ኑሩ የሚለው ላይ ዝግጅት አስተሳሰብን፣ አመለካከትን፣ የአካል እገዛንም የሚሻ ነው እና ሰው በአስተሳሰቡ ይዘጋጃል፣ በአመለካከቱ ይዘጋጃል፣ በድርጊቱ ይዘጋጃል። የጉልበት መስዋዕትነትንም ይፈልጋል። ዝግጅት የሚዘጋጁ ሰዎች በገንዘብ መስዋዕትነት፣ በጉልበት መስዋዕትነት ውስጥ ይገቡና ይዘጋጃሉ። የዝግጅት ወቅት ብዙ ድካም ይኖራል። በትክክል ለሚገባው ጉዳይ በአግባቡ የደከሙ ሰዎች ያንን ፍሬ ይበላሉ። ሰዎች ዝግጅት ጋር ሲገናኝ ለትምህርት ይዘጋጃሉ። ቀድሞ ለትምህርት የተዘጋጀ ሲፈተን በእግዚአብሔር እርዳታ የድካሙን ፍሬ ያገኛል። እንደገና ለስራ በንግዱ የተመደበ በንግዱ ማህበረሰብ በንግዱ ውስጥ ያለ ማህበረሰብ እንደገና ሲዘጋጅ በንግዱ ውስጥ እንቅስቃሴ ሲያደርግ የዝግጅቱን ያክል ማልዶ እንደወጣ፣ እንደጣረ፣ እንደደከመ እንዲሁ አሁንም በእግዚአብሔር እርዳታና አቅም ሞገስ አግኝቶ ነገሩ ይፈጸምለታል። በትዳር፣ በስራ፣ በተለያየ አቅጣጫ ሰዎች የዝግጅትን እንቅስቃሴ ያደርጋሉ። የተዘጋጁትን ያክል በእግዚአብሔር አቅም ያተርፋሉ። ስለዚህ ተዘጋጅታችሁ ኑሩ በሚለው ሐሳብ ውስጥ ዝግጅት የሚጠይቀው ምንድን ነው? ጌታ ኢየሱስ ክርስቶስ ለመምጫው ጊዜ ሲናገር እነዚህን ምልክቶች ስታዩ ጊዜው እንደቀረበ በደጅ እንዳለው እወቁ፣ ከዛስ ተዘጋጅታችሁ ኑሩ። ዝግጅቱ ምን ይጠይቃል? እግዚአብሔርን ወይም ክርስቶስ ኢየሱስን በመምጣቱ ጊዜ ስንጠብቀው ልንዘጋጅ የሚገባን ራሳችንን እንደ እግዚአብሔር ቃል check እያደረግን balance የምናረገው ሚዛን ውስጥ የምናስገባው ከባልንጀሮቻችን ጋር ሳይሆን የእኛን ህይወት check የምናደርገው በዚህ ቃል መሰረት ነው። የኔ ዝግጅት በዚህ ቃል መሰረት ምን ይመስላል? የኔ የጸሎት ህይወቴ በዚህ ቃል መሰረት ምን ይመስላል? የኔ እንደ እግዚአብሔር ቃል የመኖር ጉዳይ እንዴት ነው ብለን ነፍሳችንን እንድንቃኝ check እንድናደርግም ጭምር ልነግራችሁ ፈልጋለሁኝ። እንግዲህ ሰው የዝግጅቱን ያክል የሚያተርፍ ከሆነ በተዘጋጀንበት ልክ ጉብኝት ይሆንልናል። ሌላውን አይተን አይደለም፣ ቃሉ እንደሚለን ብቻ እንዘጋጅ። እኛ manual የተሰጠን ሰዎች ነን። በዚህ ቃል መሰረት ስንንቀሳቀስ ህይወታችንንም ሌሎችንም የማትረፍን አቅምንና ጸጋን እግዚአብሔር በነፍሳችን ውስጥ ያበዛል ብዬ አምናለሁኝ። ደግሞ እግዚአብሔር በጸጋው ጉልበት እንዲያበረታንና እንዲረዳን አብረን እንጸልያለን። እግዚአብሔር አባቶቻችንን እንደረዳ እንዲሁ ዛሬ እኛንም ይረዳናል። ክብር ለእግዚአብሔር ይሁን። አብረን እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ፣ እኔ ጸልያለሁ በጌታ በኢየሱስ ስም ልንማር የሚገባንን ነገር እንድንማር፣ ልናውቅ የሚገባንን ነገር እንድናውቅ፣ መንቃት በሚገባን አቅጣጫ እንድንነቃ፣ ተዘጋጅተን ልንኖር እንደሚገባን እንዲሁ እንድንዘጋጅ በጌታ በኢየሱስ ስም በመንፈስ አቅም ካለንበት ሁኔታ እንድታወጣን እጸልያለሁኝ። የምንባንንበት የምንነቃበት ጊዜ ይሆንልን ዘንድ የመንቃት ሰዓት እንዲሆን በኢየሱስ ስም እጸልያለሁ። ይህንን ፕሮግራም እየተመለከቱ ያሉ ከአመፅ ጋር፣ ከኃጢአት ጋር፣ ከክፋት ጋር የተደበላለቁ ሰዎች፣ ወገኖች፣ ሴት ወንድ ልጆች ቢኖሩ እኔ እጸልያለሁ በጌታ በኢየሱስ ስም ከፀሐይ በታች ለሚቀረው ጉዳይ ሲታገሉና ሲጋደሉ ዘላለማዊውን ጉዳይ እንዳይረሱ እንዳይዘናጉ አቤቱ እግዚአብሔር ሆይ የሚያነቃ ያንተ መንፈስ እንዲለቀቅ በጌታ በኢየሱስ ስም እንዲነቁ፣ ነቅተው እንዲቀሩ፣ ካሉበት ሁኔታ እንዲወጡ ጸጋ በላያቸው ላይ እንዲለቀቅ በኢየሱስ ስም እጸልያለሁ። መርገም የተሰበረ ይሁን። ሞት፣ ጭንገፋ፣ በሽታ ከተነገረን ኪዳንና እግዚአብሔር ሆይ ነገር ጉዳይ ሊያጎሉን ተማምሎ የሚወጡ መንፈሳዊ አቅማችንን አቅም አልባ ለማድረግ የተመደቡ ሁሉ በስምህ ስልጣን ይፍረሱ። የጸጋ ጉልበት ይደግፈን። መንፈስህ አቅምን ይስጠን። በነፍሳችን ውስጥ ኃይልን ይፍጠርልን። ስለነበረን መልካም ጊዜ እናመሰግናለን። ሁሉ ለስምህ ክብር ይሁን፣ ቅዱስ በሆነው ጌታ በኢየሱስ ስም አሜን። እንግዲህ የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ቀጥሎ ባለው ጊዜ ጌታ ቢረዳን አብረን እንደገና የምንማርበት ቀጣዩን ክፍል ይሆናል። ባለፈው እንደገለጽኩላችሁ ጌታ ቢፈቅድ ቢረዳን ቢወድ እንደ እግዚአብሔር በጎ ፈቃድ ደቡብ ኦሞ ላይ ኬንያ border ላይ ወንጌል ወዳልደረሰበት ቦታ ይዘን እንሄዳለን። ጦርና የጦር ወሬ እየተሰማ ብዙ አመፃዎች እየተካሄዱ በዚህ ክፉ ዘመን መካከል ደግሞ ሙሽራው እንዲመጣ በብዙ ናፍቆት ወንጌልን ልናበስር ራሳችንን አሳልፈን ለጽድቅ ወንጌል ልንሰጥ የተገባን ነው። እንደዚህ እንደ እግዚአብሔር ቃል እንንቀሳቀሳለን። በያላችሁበት ሆናችሁ ፕሮግራማችንን የምትመለከቱ ጌታ ቢፈቅድ ከዛ መልስ የሆነውን ጉዳይ በሙሉ ወደ እናንተ የምናቀርብ ይሆናል። ከዛ በፊት ግን በጸሎታችሁ እንድታግዙን በገንዘባችሁም እንድትረዱን አብራችሁ ከኛ ጋር እንድትሰሩ ወንጌልን ልንነግራችሁ እንወዳለን። መልካም ምላሽ እየሰጣችሁ ያላችሁ እየጸለያችሁልን እንደሆነ በገንዘባችሁም ልትረዱን ሀሳባችሁን እየገለጣችሁ ያላችሁ እንዲሁ እግዚአብሔር አምላክ ይባርካችሁ ማለት እፈልጋለሁኝ። የጌታ ጸጋና ሰላም ከሁላችንም ጋር ይሁን። ሻሎም።
ሰላም ለእናንተ ይሁን ቅዱሳን። እንግዲህ አይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት በእግዚአብሔር አቅም አገልግሎቱን የጀመረ ሲሆን በተለያዩ ከተሞችና አካባቢዎች ላይ ሄደን ምልጃን፣ ጸሎትን፣ ወንጌል ስርጭትንና እንዲሁም ደግሞ ትናንትና ወንጌል እንዴት፣ ዛሬስ፣ ነገስ በታማኝነት እንዴት ነው ኖረን ለሌሎች የምናስተላልፈው በሚል አባቶችን ለእምነት ለወንጌል ጉዳይ ዋጋ የከፈሉ አባቶችን ቃለ መጠይቅ እናደርጋለን። ከነሱ ምክሮችን እንሰማለን። እንዲሁም ቡራኬ ይደረጋልና በተለያዩ አካባቢዎች ላይ ዞረን እናገለግላለን። በዚህ አገልግሎት የተባረካችሁ ወገኖች በተለያየ ጊዜ እየደወላችሁ እያናገራችሁን እንደሆነ በደንብ በግልጽ ለብዙዎቻችሁ በዚህ ሚዲያ ላይ ተናግሬያለሁኝ። አሁን ደግሞ የአገልግሎት በር የሆናችሁ ዘንድ ስንማልድ፣ ስንጸልይ፣ ስንቃትት፣ ከሀገር ሀገር ስንንቀሳቀስ የሚያስፈልጉን በርካታ ነገሮች አሉ። ለእናንተም የአገልግሎት በር የሆናችሁ ዘንድ በየትኛው በኩል እንዳው ማገልገል እችላለሁ ብላችሁ ትጠይቁኝ የነበራችሁ ሰዎች፣ እንዴት ነው አብረን መሆን ምንችለው ትሉኝ ለነበራችሁ ሰዎችም ዛሬ እንግዳ ሆናችሁ እንደ አጋጣሚ ቴሌቪዥናችሁን ከፍታችሁ ለምትሰሙም ሰዎች ይህንን መልእክት ላስተላልፍ ፈልጋለሁ።
ሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት።
እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣